ይህ የስምንተኛ ክፍል የአማርኛ ቋንቋ ትምህርት ነው። እንደምን አላችሁ ተማሪዎች? ተማሪዎች፣ በዛሬው ትምህርታችን ምዕራፍ 4 አጭር ልቦለድ የሚለውን የምናይ ይሆናል። ተማሪዎች፣ የዛሬውን ርዕስ ከማየታችን በፊት እንግዲህ ባለፈው ክፍለ ጊዜ ማለት ነው በምዕራፍ 3 የተለያዩ ጉዳዮችን አንስተን ተማምረናል። ለማስታወስ ያክል ወይም ዋና ዋና ነጥቦችን ለማስታወስ ያክል ቢጋር ምን ማለት ነው? ስለ ጉርብትና ምንባብ አንብበን አይተናል። ቁጥሮች ነጠላና ብዙ ቁጥሮች የሚሉትን አይተናል። ቅጥያዎች ለምሳሌ የአንድ ፊደል የመጨረሻው ሳድስ ወይም ስድስተኛ ፊደል ከሆነ ቅጥያው ማለት ነው ኦች የሚል ይሆናል። ለምሳሌ ልጅ፣ ልጆች የሚል አይተናል ማለት ነው። ፍየል፣ ፍየሎች፣ እዚህ ጋር ፍየል ል ነው የመጨረሻው አይደለ? ፍየል፣ ፍየል ኦች ነው የመጨረሻው። ደብተር ለምሳሌ የሚለውን ብንመለከት አይተናል ማለት ነው። ተማሪ የሚለው ግን ሳድስ አይደለም ወይም ስድስተኛ ፊደል አይደለም፣ ሶስተኛ ፊደል ነው ተማሪ የሚለው አይደለ? ተማሪዎች ሳድስ ካልሆነ ዎች ነው የሚወስደው ማለት ነው። ብዙ ቁጥር አመልካች ሲሆን ማለት ነው። እነዚህን አይተናል ተማሪዎች። ድርብ ቃላት ምን ማለት ነው የሚለውን አይተናል። ሁለት ቃላት እንግዲህ ምንም እንኳ በየራሳቸው የተለያየ ትርጉም ቢኖራቸውም አንድ ላይ ሲሆኑ ደግሞ ለየት ያለ ትርጉም እንደሚኖረው አይተናል። ተማሪዎች፣ በዛሬው ርዕሳችን ማለት ነው ምዕራፍ 4 አጭር ልቦለድ በሚለው ድምፀ ምስል ወይም ቪዲዮ 1 ማለት ነው። አጭር ልቦለድ ምንድን ነው? ልቦለድ በራሱ ምንድን ነው? ከምዕራፉ የሚጠበቁ ውጤቶች፣ ይህንን ምዕራፍ ተምራችሁ ከጨረሳችሁ በኋላ ተማሪዎች አዳምጣችሁ ተመሳሳይ ታሪክ ትናገራላችሁ። የአጭር ልቦለድ ምንነት ታብራራላችሁ። በጽሁፍ ውስጥ መሸጋገሪያ ቃላትን ትጠቀማላችሁ። መሸጋገሪያ ቃላት የሚባሉት ምንድን ናቸው? የምናይ ይሆናል። የአጭር ልቦለድ አላባውያን ትዘረዝራላችሁ። አጭር ልቦለድ ምንድን ነው? አላባውያንስ የሚባሉት ምን ምን ናቸው? የሚሉትን እናያለን ተማሪዎች። መልካም ተማሪዎች፣ በምዕራፍ 4 የመጀመሪያውን ክፍል፣ ይህ ማለት በዚህ ቪዲዮ ክፍል 1ን ማዳመጥ የሚለውን የምናይ ይሆናል። ምንባብ ታዳምጣላችሁ እንደተለመደው። እስኪ ቅድመ ምንባብ ጥያቄዎችን እኒ አንድ ላይ ማለት ነው። ክፍል 1 ማዳመጥ፣ የህይወት ቅዳጆች። ከዚህ ርዕስ እንግዲህ እዚህ ጋር ምስሉ ላይ የሆነ ነገር ትረዳላችሁ። ቅድመ ማዳመጥ፣ በህይወታችሁ የማትረሱት አሳዛኝ ገጠመኝ ካለ እስኪ ለጓደኞቻችሁ ንገሯቸው። ለመሆኑ ተማሪዎች እንደው ከምታገኙት ቁም ነገር ወይም እንግዲህ እንደ ተማሪ ፈተናን ለመፈተን፣ ፈተናን ለማለፍ፣ በተቃራኒው ደግሞ ሀሳቦችን፣ የህይወት ክህሎትን እናዳብራለን እንግዲህ ከመጽሐፍ ማለት ነው። እና የማትረሱት፣ የምር የማትረሱት ለጓደኞቻችሁ ገጠመኞቻችሁ ምን ምን ናቸው? እስኪ አጋሯቸው ለጓደኞቻችሁ። ብዙ ገጠመኞች አሏችሁ መቼም ብዬ አስባለሁ። ሁላችንም ገጠመኞች ይኖሩናል የማንረሳቸው። የማንረሳቸው ሲባል እንግዲህ በአሉታዊም ሆነ በአዎንታዊ፣ በበጎ ወይም በክፉ የምናስታውሳቸው ነገሮች አሉ ማለት ነው። የህይወት ቅዳጆች በሚል ርዕስ ምን ምን ጉዳዮች የሚዳሰሱ ይመስላችኋል? ርዕሱ የህይወት ቅዳጆች። መልካም ተማሪዎች፣ እንግዲህ ምንባቡን አነብላችኋለሁ ማለት ነው። ለማዳመጥ ዝግጁ ናችሁ? ተማሪዎች እንግዲህ ብዙ ቁም ነገር ታገኙበታላችሁ። ወደ ምንባቡ እንሂድ። አዳምጡ፣ ማስታወሻ ያዙ። ትናንት ወይም ከትናንት ወዲያ ሊሆን ይችላል አዳምጠን የተረዳነው ነገር ይኖራል። ዛሬ ደግሞ የበለጠ ማዳበር አለብን ማለት ነው። ሰዎች ሲናገሩ ሊሆን ይችላል፣ ሲያስተምሩ ሊሆን ይችላል። ማስታወሻ የመያዝ ልምዳችን በጣም መፍጠን አለበት። ስለዚህ በየምዕራፉ እንዲህ አይነት ነገሮች ይኖራሉ። ስለዚህ ምንም ማሻሻል አለብን፣ በደንብ መከታተል ማሻሻል አለብን ማለት ነው። ጥያቄዎችን የማስታወስ ችሎታችን በደንብ መዳበር አለበት ማለት ነው። መልካም ቆይታ፣ መልካም የማዳመጥ ጊዜ። ወደ ምንባቡ እንሄዳለን። የህይወት ቅዳጆች። ሰለሞን ያሬድ ሙዚቃ ትምህርት ፊት ለፊት ያሉ መደዳ የንግድ ቤቶች በጀርባቸው ካዘሏቸው መኖሪያ ቤቶች አንዱን ባለ አንድ ክፍል በ120 ብር ተከራይቶ ይኖራል። በ120 ብር ተከራይቶ ይኖራል።
ሰለሞን ያሬድ ሙዚቃ ትምህርት ቤት፣ ተማሪዎች ያሬድ ሙዚቃ ትምህርት ቤትን ታውቁታላችሁ? 6 ኪሎ አካባቢ እንግዲህ አንጋፋው የሙዚቃ ትምህርት ቤት ነው ማለት ነው። በ120 ብር ተከራይቶ ይኖራል። የተንጋደደውን የግቢውን የቆርቆሮ አጥር በር ከፍቶ እንደገባ በቀጭን ቦይ የሚወርደውን የሽንት ቤቱን እንባ ተራምዶ ዘለቀ። በቀጭን ቦይ የሚሄደውን የሽንት ቤቱን እንባ፣ የሽንት ቤት እንባ ምንድን ነው? እዚህ ግቢ ተከራይቶ ከገባ ጀምሮ የመንደርተኛው መጸዳጃ አስመጥጡኝ ለቅሶውን እንዳሰማ አለ። አስመጥጡኝ የሚለውን ለቅሶውን ያሰማል ማለት ነው ሽንት ቤቱ። ስለዚህ እምባው አንዴ እየጠቆረና እየወፈረ፣ አንዴ እየቀጠነና ውሃ እየመሰለ ክረምት ከበጋ ግቢውን አቋርጦ ቢፈስም የመጸዳጃ ቤቱን ለቅሶ እዚህ ግባ ያለው የለም። ሰለሞን የቤቱን በር ከፍቶ እንደገባ ባለረዥም ማንጠልጠያ የመጽሐፍት መያዣ ቦርሳውን ፍራሹ ላይ ወረወረው። ሁለቴ ተራመደና በወር 30 ብር የሚከፍልበት የሽቦ አልጋ ላይ በጀርባው ተንጋለለ። ደክሞታል። ረሃቡ ነው ወይስ ሀሳብ ያደክማል? ረሃቡ ነው ወይስ ሀሳብ ያደክማል? አልጋው ላይ እንደተንጋለለ ግን በእግር መጓዝ ነው በሀሳብ መጓዝ የበለጠ የሚያደክመው? ራሱን ጠየቀ። በረሃቡ ላይ ሀሳብ መጨመር አልፈለገም። አይኑን ጨፈነ። በድርጊቱ ፈገግ አለ። መጨፈኑ አለማየት እንጂ አለማሰብ እንደማያስችለው ሲገባው ምን አለ ሕሊናንም መጨፈን ቢቻል ብሎ አሰበ። ተማሪዎች፣ ሰለሞን ቤት ውስጥ አሉ ተብለው ከተዘረዘሩ ቁሳቁሶች ውስጥ ቢያንስ ሁለቱን ጥቀሱ። ሰለሞን ቤት ምን ምን አያችሁ? ምን ምን ሰማችሁ? በሀሳብ ማለት ነው የምናየው ሰለሞን ቤት። መልካም። ከዚያ በኋላ ሰለሞን ምን የሚያጋጥመው ይመስላችኋል? አብረን እንይ። ወዲያው ሰሌ የሚል የሴት ድምፅ ጠራው። ጠረጴዛው ላይ አስቀምጪው ድርሳን አለ አይኑን እየጨፈነ። በምሳ ሰዓት ወደ ግቢ ከመጣ በመጀመሪያ ቤቱ የምትመጣው ድርሳን ናት። ሁለት እንጀራ በማይካ ዝርግ ሳህን በላዩ ላይ ቢጫና ቢጫ ዳንቴል ጣል አድርጋ ከች ትላለች። ሂሳቡን አስቦ በወር ይከፍላቸዋል። ሰሌ ምን ነው አመመህ እንዴ? እንጀራውን እያስቀመጠች ጠየቀችው። አላመመኝም፣ እርቦኝ ነው። አሁንም አይኑን እንደጨፈነ መለሰ። ቀልደህ ሞተሃል ብላ ወጣች። ሰለሞን ለጓደኞቹ የደበቀውን ረሃቡን ተናግሮ ንዴቱን ተወጣ። ግን ያላመነች ለምንድን ነው? ራሱን ጠየቀ። እንዴት ታምናለች? የሁለተኛ ዲግሪ ተማሪ መሆኔን እንጂ ሌላውን ችግር መች አውቃ። አሁንም አይኑን አልገለጠም። የቤቱ ብርሃን ሲደበዝዝ ቆሌውን ሲከብደው ወይኗ ብሎ ተጣራ። አቤት ጋሽ ሰለሞን አለችውና በትናንሽ እግሮቿ ወደ ውስጥ ዘለቀች። ፍራሹ ጫፍ ላይ 2 ብር አለልሽ። የ1 ብር ስኳር፣ የ50 ሳንቲም ሻይ ቅጠል ገዝተሽ ነይ። ጋሽ ሰለሞን ብሩ የለም። ቦርሳውን ዞር አድርጊና በደንብ ፈልጊው። አግኝቼዋለሁ። መልሱን ጋሽ ሰለሞን ውሰጂው። እየሮጠች ወጣች። ስትመለስ ሰለሞን ተነስቷል። አይኑን አፍጥጦ እንጀራ በሚጥሚጣ ይበላል። ከሚበላው አንድ እንጀራ ላይ ቆርሶ በሚጥሚጣው ላይ አንደባሎ ጠቀለለና ሰጣት። ሚጥሚጣ ትወዳለች። ገና 10 ዓመቷ ቢሆንም የሚያቃጥል ነገር ነፍሷ ነው። የሚለበልባትን ሕይወት ለሰስ ያደርግላታል። በድሉ ዋቅጅራ 2006 ዓመተ ምህረት የተጻፈ ማለት ነው። ከገጽ 19 እስከ 22 ያልተከፈለ ስለት መጠነኛ መሻሻል ተደርጎበት የቀረበ።
ተማሪዎች፣ ከዚህ ምንባብ ምን ተረዳችሁ? ከጋሽ ሰለሞን ቤት ህይወት። መልካም፣ ወደ ጥያቄዎች እናመራለን። እየተከታተላችሁ ነው አይደል? መልካም ቆይታ። መልካም፣ እንግዲህ ያዳመጣችሁትን ጽሑፍ መሰረት በማድረግ የሚከተሉትን ጥያቄዎች በመምረጥ መልሱ ይላል። እንግዲህ ከምንባቡ እንደተረዳችሁት በምንባቡ ውስጥ እንባው አንዴ እየጠቆረና እየወፈረ፣ ሌላ ጊዜ እየቀጠነና ውሃ እየመሰለ ክረምት ከበጋ ግቢውን አቋርጦ ይፈሳል የተባለው ምንድን ነው? ተማሪዎች፣ ከምንባቡ እንደተረዳችሁት። መልካም። ሀ የቧንቧ ውሃ፣ ሐመሩ ሐ፣ ይቅርታ፣ ለ የአካባቢው ወንዝ፣ ሐመሩ ሐ የመጸዳጃ ቤቱ ፍሳሽ፣ መ የሚወርደው ጎርፍ። እንግዲህ ከምንባቡ እንደተረዳነው የመጸዳጃ ቤቱ ፍሳሽ ነው አይደለ? አንዴ ሲጠቁር አንዴ ሲቀጥን፣ እንግዲህ ትንሽ ያው ነገሮችን በዚሁ እንግዲህ ከአማርኛ እንደተረዳችሁት ትንሽ የሚያስቀይሙን ነገሮችም ለስለስ ባለ ወይም አላዝቤ እንለዋለን። በነገራችን ላይ ትንሽ የሚያስቀይሙ ነገሮችንም ለስለስ ባለ አማርኛ መናገር ማለት ነው። እና የመጸዳጃ ቤቱ ፍሳሽ ነው። ከምንባቡ እንደተረዳችሁ ሰለሞን የምን መርሃ ግብር ተማሪ ነው? ሀ የመጀመሪያ ዲግሪ፣ ለ የሶስተኛ ዲግሪ፣ ሐመሩ ሐ የሁለተኛ ዲግሪ፣ መ የዲፕሎማ ተማሪ። የሁለተኛ ዲግሪ። እንግዲህ ከምንባቡ እንደሰማችሁት። ወይኗ መልሱን ጋሽ ሰለሞን፣ መልሱንስ ጋሽ ሰለሞን ብላ የጠየቀችው ለምንድን ነው? እንግዲህ ይሄ ከምንባቡ እንደምትረዱት ነው። በነገራችን ላይ የተለያየ መልስ ሊኖረን ይችላል። እዚህ ላይ ግን ምንባቡን መሰረት አድርገን ውሰጂው እንደሚላት ስላወቀች፣ ለ በመልሱ የምትገዛው ነገር አሳስቧት፣ ሐመሩ ሐ መልሱ ብዙ ስለነበር እንዳይጠፋባት በመስጋት፣ መ መልሱ አልተሰጠም። እንግዲህ ከምንባቡ እንደተረዳችሁት ወይም እንዳዳመጣችሁት፣ ስለዚህ እንግዲህ ውሰጂው እንደሚላት ታውቃለች ማለት ነው። በዛውም ግን ለም ይሆናል በመልሱ የምትገዛው ነገር አሳስቧት፣ እሱም አንዱ መልስ ሊሆን ይችላል። የሆነ ሆኖ እንግዲህ በጣም የሚቀራረበው ውሰጂ እንደሚላት ታውቃለች። ለዛ ነው እንግዲህ ዝግጁ ሁና ነው የምትወጣው ማለት ነው። ሰለሞን የሚኖረው የት አካባቢ ነው ይላል። እዚህ ጋር እንደምትመለከቱት ፒያሳ መሐመድ ሙዚቃ ቤት አጠገብ፣ እንግዲህ የድሮ ማለት ነው። ለ6 ኪሎ አዲስ አበባ ዩኒቨርሲቲ ጀርባ፣ ሐመሩ ሐ 4 ኪሎ ከዳግማዊ ምኒልክ ትምህርት ቤት ፊት ለፊት፣ መ 6 ኪሎ ያሬድ ሙዚቃ ትምህርት ቤት ፊት ለፊት። መልሱ በትክክል መ ነው። ከምንባቡ እንደተረዳችሁት ማለት ነው። ክፍል 2 መናገር፣ እንግዲህ ይሄንን እናያለን ተማሪዎች። የንግግር መመሪያ። እንግዲህ ንግግር ስናደርግ ሁለት አይነት ንግግር ይኖራል በትንሹ ማለት ነው። የመጀመሪያው ስርዓት ያለው ንግግር፣ ለመድረክ ለሰዎች የሚመጥን፣ እኛን እንዲያዳምጡ ስርዓት ባለው መንገድ የተሰባሰቡ ሰዎችን የምናስረዳበት ንግግር ሲባል በዘፈቀደ ወይም ደግሞ ከጓደኞቻችን ጋር ሁልጊዜ የምንወያየው አጠቃላይ ንግግር ነው አይደለ? እሱ ቅርጽ የያዘ አይደለም። ለሰዎች የምንናገረውን የንግግር መመሪያ ነው የምንመለከተው ማለት ነው፣ ስርዓት ባለው መንገድ። በሌላ አነጋገር በመድረክ ላይ የሚቀርብ ንግግር የመድረክ ንግግር ሲባል በሚከተሉት መመሪያዎች መሰረት ይቅርታ ተዘጋጅቶ ለመድረክም ይቀርባል። ስለዚህ የንግግር መመሪያ የሚባሉት ሀ የንግግር አዘገጃጀት ነው በመጀመሪያ የምናየው፣ ለ የንግግሩ አቀራረብ። ስለዚህ ሁለት አይነት መመሪያዎችን ነው የምናየው፣ አዘገጃጀቱንና አቀራረቡን ማለት ነው። ተማሪዎች፣ የንግግር አዘገጃጀት የመጀመሪያው የንግግር ርዕሳችሁን መምረጥ፣ ሁለተኛ የንግግር ርዕስ መወሰን ወይም ማጥበብ። እንግዲህ የምንነጋገርበት ርዕሰ ጉዳይ ይኖራል። እሱን ማጥበብ መወሰን ይኖራል ማለት ነው። የንግግሩን ዓላማ በግልጽ መረዳት አለብን ማለት ነው። እኛው ራሳችን ለምንነጋገርበት ርዕሰ ጉዳይ በደንብ መረዳት። ሁለተኛው፣ ይቅርታ፣ ሶስተኛውን አይተናል። ወደ አራተኛው ስንመጣ የአድማጭን ማንነት መለየት። አድማጮቻችን እነማን ናቸው?
ለምሳሌ እናንተ ለማን ነው ንግግር? ለመምህራን ነው የምታቀርቡት ወይስ ለስራ ባልደረቦቻችሁ ነው የምታቀርቡት? የአካባቢውን ሰው ሰብስባችሁ ለአካባቢው ሰው ንግግር ልታደርጉ ትችላላችሁ፣ በምትኖሩበት አካባቢ ማለቴ ነው። አንድ የመስሪያ ቤት ሰዎች ተሰብስበው ለነዛ ነው ንግግር የምናደርገው? ምን አይነት ሰዎች ናቸው? እነዚህን መለየት ይኖርብናል ማለት ነው። ማንነታቸው ምን ይመስላል? ንግግር በሚደረግበት ርዕስ ላይ ሰፋ ያለ መረጃ ማሰባሰብ አለብን። መረጃን በሚያመለክት ሀሳብ በአስተዋጽኦ መልክ ማዘጋጀት። ቅድም አስተዋጽኦ ወይም ቢጋር ብለናል አይደለ? እነዛን በደንብ ማዘጋጀት፣ አስተዋጽኦ መልክ ማዘጋጀት፣ መረጃ ስለዛ ንግግር ስለዛ ርዕሰ ጉዳይ በመረጃ በማስረጃ ነው አንድ ነገሮችን ለማሳመን የሚጠቅመን፣ አሉሽ ሳይሆን። የመጨረሻው በመድረክ ላይ የሚቀርበው ንግግር እንዴት እንደሚቀርብ መለማመድ። በነገራችን ላይ ንግግር ስናቀርብ ከመነጋገራችን በፊት ወይም ንግግሩን ከማቅረባችን በፊት መለማመድ አስፈላጊ ነው ማለት ነው። አንደኛ ከሀሳብ መቆራረጥ፣ ሀሳቡ እንዳይጠፋብን፣ ስለዚህ ከብዙ ነገሮች አንፃር መለማመድ ይጠቅመናል ማለት ነው። ሁልጊዜም ንግግር ስታቀርቡ ይሄንን በህይወታችሁ ብትተገብሩት ይጠቅማችኋል። የንግግር አቀራረብ ሁለተኛው እንግዲህ የመጀመሪያው አዘገጃጀት ሲሆን ሁለተኛ የንግግር አቀራረቡ ነው። አድማጮችን በሚያረካ መንገድ ንግግር ማድረግ፣ የእነሱን ሀሳብ ፍላጎት የሚያረካ መሆኑን ማረጋገጥ፣ ንግግር በማቅረብ ሂደት ውስጥ የአድማጮቹን ሁኔታ በመከታተልና የንግግሩ ሀሳብ መሆን አቀራረብ ማራኪ እንዲሆን ማድረግ፣ ማራኪ እንዲሆን ማድረግ እሱም አንዱ ሂደት ነው። በንግግሩ ማቅረብ ሂደት መግቢያና ዝርዝር ሀሳብ እንዴት ያለ አቀራረብ ሊኖረው እንደሚገባ አስታውሶ መተግበር። እንግዲህ እነዚህ የንግግር መመሪያዎች ናቸው ማለት ነው። በደንብ አጥኗቸው። ስለዚህ ሁለት ሂደቶችን አየን ተማሪዎች፣ የንግግር አዘገጃጀት፣ ሁለተኛው አቀራረብ። በእነዚህ ርዕስ ደግሞ እነዚህ በሁለተኛው ሶስት ነጥቦችን በዚህኛው ደግሞ ሰባት ነጥቦችን ወይም በአዘገጃጀቱ አየን ማለት ነው። ወደ ቀጣዩ እናልፋለን ተማሪዎች። ተግባር 1፣ የአጭር ልብ ወለድ አላባውያን በተመለከተ አምስት አባላት ያለው ቡድን በመመስረት መመሪያ እየተሰጣጣችሁ የቃል ንግግር አድርጉ ይላል። እንግዲህ ወደ ተግባር ስንገባ እናየዋለን። ከመጽሐፋችሁ አለ። ተግባር 2፣ እውቀት ለመለወጥ በሚል ርዕስ የተሰራ ርዕስ በየተራ እየወጣችሁ ክፍል ውስጥ የቃል ንግግር አድርጉ ይላል። ተግባር 3፣ ይህንን እንድትለማመዱት እንግዲህ እጋብዛለሁ። ተግባር 3፣ ከዚህ ቀደም ካነበባችሁት ልቦለድ ታሪክ ወይም በራዲዮና በቴሌቪዥን ከሰማችሁት ትረካ ውስጥ የምታስታውሱትን በየተራ እየወጣችሁ ለክፍል ጓደኞቻችሁ ተርኩላቸው። ምን ምን ታሪኮችን ሰምታችኋል ተማሪዎች? እንግዲህ እናንተ ተማሪ ናችሁ። እንግዲህ በስራ ላይም ልትሆኑ ትችላላችሁ። ምን ምን ታሪኮችን ታስታውሳላችሁ? ለምሳሌ ትረካ በራዲዮ፣ በቴሌቪዥን፣ ፊልሞችን፣ ልቦለዶችን እንግዲህ አንብባችሁ ሊሆን ይችላል። ምን ምን ትረካ፣ በተለይ በትረካ አንጻር ምን ምን ታስታውሳላችሁ? ጥያቄው ለእናንተ ይሁን፣ ለጓደኞቻችሁ አጋሯቸው። ይህንን እያልኳችሁ እንግዲህ እናንተ ትዝ የሚላችሁ ነገር አእምሯችሁ ውስጥ የሚመጣ ይኖራል። ክፍል 3 ንባብ። በዚህ ምዕራፍ እንግዲህ መምሰልና መሆን ይላል። እዚህ ጋር እዩት። እዚህ ጋር ምን ትረዳላችሁ? የሆነ ሰው እዚህ ጋር ንግግር እያቀረበ ነው። ቡና እየተፈላ ነው። ታዳሚያን አሉ። እሴቶችን ማስተማር፣ ሶሪ፣ እሴቶችን ነው የሚለው፣ ሴቶችን በሚል ይስተካከል። እሴቶችን ማስተማር ማህበረሰብን ማስተማር ነው ይላል አይደል? ይችን አስተካክሏት ተማሪዎች። ይችኛዋ ትክክል አይደለችም። ሴቶችን ነው። ሴቶችን ያው አንዳንድ ግድፈቶች አሉት መጽሐፋችሁ ላይ፣ አንዳንድ ስህተቶች አሉት። በዚህ ይታረም ተማሪዎች። ቅድመ ምንባብ አለ። የአጭር ልብ ወለድ ምንነት አብራሩ። ሁለተኛ የልብ ወለድ አላባውያን የሚባሉት ምን ምን ይመስሏችኋል? የልብ ወለድ አላባውያን ማለት ምን ማለት ነው? እነዚህም በደንብ እንግዲህ ከምንባቡ የምናገኝ ይሆናል። መምሰልና መሆን ከሚለው የምንባብ ርዕስ በመነሳት ምንባቡ ስለምን የሚያወራ ይመስላችኋል? መምሰል፣ መሆን። እንግዲህ ይሄንን እናያለን ማለት ነው። መልካም፣ መምሰልና መሆን። ወደ ምንባቡ ገባን ተማሪዎች፣ ዝግጁ ናችሁ አንድ ላይ ለማንበብ?
መምሰልና መሆን በሚለው እንግዲህ ይህን ምንባብ እናነባለን። ዛሬ የሴቶች ቀን የሚከበርበት March 8 ነው ወይም March 8 ነው። ቅድም ተማሪዎች እንግዲህ በአንድ ቋንቋ ውስጥ ሌላ ቋንቋ ሲቀላቀል በጥቅስ ውስጥ ማስቀመጥ አለብን ብያችኋለሁ ቅድም። እንግዲህ አንዳንዴ መጽሐፋችሁ ጋር አንዳንድ ቦታ ይከበራል፣ አንዳንድ ቦታ ደግሞ አይከበርም። እንደዚህ ነው መሆን ያለበት። March የሚለው የአማርኛ ቋንቋ ስላልሆነ የትኛውም ለምሳሌ አማርኛ ላይ፣ እንግሊዝኛ ላይ የአማርኛ ቋንቋ ቢቀላቀል ወይም ሌሎቹ የሀገር ውስጥ ቋንቋ ለምሳሌ ኦሮምኛ ላይ አማርኛው ቢሆን ትግርኛ እንዲህ ሌላ ቃላት ሲሆን በእንደዚህ ማሳየት አለብን። አሁን ትኩረታችን እሱ አይደለም፣ ግን ያው በዚሁ እያወቃችሁት እንድትሄዱ ነው። በዕለቱና በሰሞኑ ከራስ ፀጉር የበዙ ሴቶችን ስለማብቃትና ከጥቃት ስለመከላከል ብዙ ብዙ ነገሮች ይባላሉ። ጓደኛዬ መቅደስ ከነዚህ መድረኮች በብዙዎቹ እየተገኘች ሴት ልጅን ለማብቃት ቁልፉ ነገር ትምህርት ነው። ካልተማረች ምርጫ ታጣለች፣ በኢኮኖሚ ጥገኛ ትሆናለች። ካልተማረች ሁሌም እስረኛ ነች። እድል አግኝታ ራሷን እንድትለውጥ ማገዝ ማገዝ ነው። ለዚህ ደግሞ ሁላችንም የድርሻችንን ልንወጣ ይገባል በማለት ያማረና የተዋጣለት ንግግር ታደርጋለች። እንደተለመደው ኮርቼባት ሳላበቃ ፕሮግራሙ አበቃና አዳራሹ በር ላይ ተገናኘን። ተናገርሽው መቼም ደስ ሲል ነበር አልኳት፣ አጥብቄ ካቀፍኳትና ሞቅ አድርጌ ከሳምኳት በኋላ። አመሰግናለሁ፣ አመሰግናለሁ። አወራሽ ነበር ግን መሮጥ አለብኝ፣ አወራሽ ነበር ግን መሮጥ አለብኝ አለችኝ ጥድፍ ጥድፍ እያለች። ምን ነው ከመሸ ወዴት ነው የሚያሮጥሽ? አልኳት ጥድፊያዋ ተጋብቶብኝ እኔም እየፈጠንኩ። ገና ገብቼ እለፋለሁ፣ እራት መስራት አለብኝ። ፊቷ ቅጭም አለ። ምን ነው ሰራተኛ የለሽም እንዴ? የለኝም ባክሽ፣ የለኝም ባክሽ ኤዱ፣ እነሱ መቼ ይቀመጣሉ? በእናትሽ እሺ ከሰማሽ አፈላልጊልኝ፣ ስራ ውዬ ወደ ስራ መሞቴ እኮ ነው። ሳቅ አልኩና ውይ ጓደኛዬ ድርብ ጭቆና ገደለሽ አይደል? ከሰማሁ እነግርሻለሁ ብያት ተለያየን። እስካሁን ከቀረበው የአጭር ልቦለዱ ታሪክ ምን ተረዳችሁ ተማሪዎች? የዚህ አጭር ልቦለድ ታሪክ መጨረሻው ምን የሚሆን ይመስላችኋል? እንግዲህ ይህን እየገመታችሁ ከ3 ቀን በኋላ ስራ ስለምትፈልግ ልጅ ስሰማ ፈጠን ብዬ ደወልኩላት። ሰላምታ ከተለዋወጥን በኋላ ስሚ መቅዲ፣ ሰው አላገኘሽም አይደል አልኳት። ኧረ በጭራሽ በእናትሽ ሄዲ ያገኘሽልኝ እንዴ? ጉጉቷ ግልጽ ሆኖ ይሰማል። አዎ። ምን አይነት? አነስ ያለች ልጅ ናት፣ ገና መምጣቷ ነው አሉ ከክፍለ ሀገር። ምስኪን ታማኝ ልጅ ናት። ወይኔ ታድዬ፣ ታማኝ ሰው እኮ ነው የቸገረ ዘንድሮ። መቼ ትመጣለች ታዲያ? ነገ ወይም ከነገ ወዲያ። የዘመዷን ስልክ አሁኑኑ text አደርግልሻለሁ። እዛ ነው ያለችው ተብያለሁ። ውይ ተመስገን፣ ምሳ አለብኝ። እኔ ቅመም ኃይለኛ ምሳ ነው የምጋብዝሽ። ችግር የለውም። በነገርሽ ላይ አቋርጣ ነው እንጂ ሰባተኛ ክፍል ናት። ዘንድሮ ያው እዚህ ስትመጣ ትማራለች። የቤተሰብ ችግር ምናምን ነው እንጂ ጎበዝ ተማሪ ናት አሉ። መሸኛ አምጥታ ለሚቀጥለው ትመዘገባለች። እድለኛ ናት። አንቺ ቤት ከገባች ብዙ ቦታ ልትደርስ ትችላለች። እሱን አስቤ ነው እኔም ቶሎ የደወልኩልሽ አልኩና በተስፈኛ ድምፅ ትማራለች? ከድምጿ የደነገጠች መሰለች። አዎ ትማራለች። ትንሽ ልጅ እኮ ናት። እንዳልኩሽ አቋርጣ ነው። ምን ነው? ኤጭ በእናትሽ እኔ መማር የምትፈልግ ሰራተኛ አልፈልግም። ሌላ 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 መማር የማትፈልግ ከሰማሽ ደውዪልኝ። በቃ አሁን ስራ busy ነኝ። ቻው። ከ13 ዓመታት ላለፈ ጊዜ በሴት ልጅ ትምህርት ዙሪያ ደከመኝ ታከተኝ ሳትል ስትታትር የኖረች የሴት ልጅ መብት ተሟጋች ወዳጄ ለስንብት እንኳን እድል ሳትሰጠኝ ስልኳን ጆሮዬ ላይ ስትደረግመው ትዝ ያለኝ አንድ ነገር ብቻ ነው። ማንኛዋንም ሴት የትምህርት እድል አግኝታ ራሷን እንድትለውጥ ማገዝ ያስፈልጋል። ለዚህ ደግሞ ሁላችንም የድርሻችንን ልንወጣ ይገባል ብላ በአደባባይ የተናገረችው። ወይ መምሰልና መሆን፣ ለካ መምሰል እንደመሆን ቀላል አይደለም። ከህይወት እምሻው ፍቅፋቂ 2010 ለማስተማሪያ ተሻሽሎ የቀረበ። እንግዲህ የመጽሐፍ ድንቅ መጽሐፍ ነው፣ ልታነቡት ትችላላችሁ። እኔ የማየት እድሉ ነበረኝ። ከዛ ነው የተወሰደው። አንብቦ መረዳት ጥያቄዎች አሉት። እንግዲህ ተግባር 1፣ የሚከተለው ጥያቄዎች ትክክል ከሆነ እውነት፣ ስህተት ከሆነ ደግሞ ሐሰት በማለት ከመለሳችሁ በኋላ ምክንያታችሁን ባጭሩ ግለጹ ይላል። ሴት ልጅን ማስተማር ህብረተሰብን ማስተማር ነው። በምንባቡ መሰረት እውነት ወይስ ሐሰት? እውነት ነው እንደ ምንባቡ። ሴት ልጅን ለማብቃት ሁሉም የድርሻውን ሊወጣ ይገባል። እውነት ነው እንደ ምንባቡ ማለት ነው። በምንባቡ ውስጥ መቅደስ የተባለችው ገጸ ባህሪ የምታወራውና የምትሰራው ነገር የተጣጣመ ነው። እንግዲህ ከተራኪዋ እንደተረዳነው የተጣጣመ አይደለም አይደል? ስለ ሴት ልጅ መብት፣ ትምህርት ትሟገታለች፣ ግን የምትማር ሰራተኛ ስታገኝ እንደተለዋወጠች ያሳያል። ስለዚህ የተለያየ ነው ማለት ነው። ስለዚህ ሐሰት ነው። እንግዲህ ሌሎችን ጥያቄዎች ስሯቸው አንድ ላይ። ምናልባት የሚጠቅመን ነገር አለ እዚህ። በምንባብ ውስጥ የተጠቀሱት ገጸ ባህሪያት ሶስት ናቸው ይላል። ሶስት ናቸው ይላል። እንግዲህ መቅደስ አለች፣ ይቺ የሴቶች ተሟጋች ማለት ነው። ጓደኛዋ አለች የደወለችላት ወይም ኤዱ የምትባለው ማለት ነው። ሶስተኛዋ ደግሞ በሰራተኛ ልትመጣ የነበረችው ተጠቅሰዋል። በዋናነት ግን ሁለቱ ናቸው ማለት ነው። አጭር ልቦለድ ምንድን ነው? አጭር ልቦለድ እሱን እናያለን። ውድ ተማሪዎች፣ አጭር ልቦለድ ከልቦለድ ዘውጎች ውስጥ አንዱ ሲሆን ከረጅም ልቦለድ የሚለይበት የራሱ የሆነ ባህሪያት አሉት። ለምሳሌ አሁን ያነበብነው ምንድን ነው? አጭር ልቦለድ ነው አይደለ? አጭር ነው በጣም። እነዚህ መሰረታዊ ባህሪያት ቁጥብነት፣ ጥድፊያና ነጠላ ውጤት ናቸው። ቁጥብ ማለት ምንድን ነው? ነገሮችን በሰፊው ከመዘርዘር የተቆጠበ ነው። በአጭሩ ነው የሚገለጸው ማለት። ጥድፊያ እንግዲህ በፍጥነት ነው የሚሄደው። ቅድም እንዳያችሁት ከመጀመሪያ አወሩ፣ ከዛ በኋላ ሰራተኛ፣ በጣም ፍጥነት ነው ይታይበታል። ጥድፊያ ማለት ነው። ከዛ ነጠላ ውጤት ናቸው። እነዚህ ባህሪያቶቹ ናቸው። ስለዚህ የልብ ወለድ የአጭር ልብ ወለድ ባህሪ ምንድን ነው ከተባላችሁ ቁጥብነት፣ ጥድፊያና ነጠላ ውጤት ናቸው። የልብ ወለድ አላባውያን የሚባሉት ወይም መሰረታዊ የልብ ወለድ አላባውያን የሚባሉ ነገሮች አሉ። እንግዲህ ሰባት አይነት የልብ ወለድ አላባውያን አሉ ማለት ነው፣ ወይም ክፍሎች አሉት ማለት ነው። እነሱም ታሪክ በጊዜ ወይም በቦታ ቅደም ተከተል የተደረደሩ ሁነቶች ትረካ ነው። በጊዜ ወይም በቦታ ቅደም ተከተል ለምሳሌ የተጠቀሰበት ቦታ ይኖራል። ለምሳሌ አስታውሳለሁ 2010 ዓመተ ምህረት ድሬዳዋ ነበርኩ። ድሬዳዋ እንደገባሁ ብሎ አንድ ሰው ቢተርክላችሁ ቦታው የት ነው ማለት ነው? ድሬዳዋ ነው። ቅደም ተከተሉ አስታውሳለሁ መጀመሪያ እንደገባሁ፣ መጀመሪያ ገባ፣ ከዛ በኋላስ እያለ በቅደም ተከተል ትረካው መተረክ ነው። አንደኛው ታሪክ ነው የልብ ወለድ አላባውያን የሚባለው ማለት ነው። ሌላው ገጸ ባህሪ ነው። እንግዲህ ገጸ ባህሪ የሚባሉት በልብ ወለድ ጽሑፍ ደራሲ ከልቡ አመንጭቶ የሚፈጥራቸው የገሃዱ ዓለም ሰዎች ወኪሎች ናቸው። ለምሳሌ ቅድም መቅደስ የአንዲት የሴቶች ተሟጋችን ወክላ የቀረበች ናት። በደራሲው ድርሰት ነው እንግዲህ። ብዙ ጊዜ ፊልሞችን ታያላችሁ አይደለ? ልብ ወለዶችን ታነባላችሁ። እነዛ ገጸ ባህሪ ሐኪም ሊሆን ይችላል፣ ያው ወክለው የሚቀርቡ ሰዎች ናቸው፣ ግን በምናብ የተፈጠሩ ማለት ነው። አንዳንዴ ደግሞ በእውነተኛ ታሪክ ላይ የተመሰረተም ሊሆን ይችላል። ስለዚህ እነዚህ ገጸ ባህሪ ናቸው። መቼት ወይም በእንግሊዝኛው setting የምንለው ነው። መቼና የት፣ መቼት፣ መቼ፣ የት። ለምሳሌ አንድ ነገር ብነግራችሁ፣ የቅድሙን ታሪክ ልድገምላችሁ። አስታውሳለሁ 2010 ዓመተ ምህረት ብሎ ቢነሳ አንድ ሰው መቼ ነው? 2010። የት ነው? ድሬዳዋ። አያችሁት? መቼና የት ትረካው የት ነው የሚያጠነጥነው? የተለያየ ቦታም ሊሆን ይችላል። አንድ ቦታ ብቻ ላይወሰን ይችላል። ከተሰኙ ሁለት ቃላት የተመሰረተ ሲሆን የልብ ወለዶች ታሪክ የሚፈጸምበትን ጊዜና ቦታ ይመለከታል። የተፈጸመበትን ጊዜውን ቦታውን ያመለክታል። ጊዜው መቼ ተጀመረ፣ መቼ ተጨረሰ፣ የት ነው ቦታው፣ የተፈጸመ ቦታው፣ እነዚህ ጊዜና ቦታን መቼት እንላቸዋለን። ግጭት አንዱ ገጸ ባህሪ ከሌላው ገጸ ባህሪ ጋር የሚፈጥረው እሰጥ አገባ ነው ማለት ነው። እሰጥ አገባ ይሟገታል፣ ይጋጫል፣ ግጭት ይኖራል ማለት ነው። ዋና ዋና የግጭት አይነቶች የሚባለው ሰው ከራሱ ጋር፣ እንግዲህ ግጭት ልቦለድ ላይ እናያለን። ሰው ከራሱ ጋር ይጋጫል። ሰው ከተፈጥሮ ጋር ይጋጫል። ሰው ከሰው ጋር፣ ሰው ከማህበረሰብ እና ሰው ከአምላኩ ጋር የሚያደርጋቸው ግጭቶች። አምላኬ ምን በድዬህ ነው? ምን አደረግኩህ? ልክ ጠዋት ለምሳሌ እንደዚህ ብሎ አንድ ልቦለድ ቢጀምር፣ ማለዳ 11 ሰዓት ተነስቻለሁ። ረጅም ጉዞ ከተጓዝኩ በኋላ ወደ ምፈልግበት ቦታ ለመድረስ ግን የመንገድ መዘጋጋት ገጠመኝ። የቀጠርኩት ሰው ደግሞ በሰዓት ነበር፣ 30 ደቂቃ ብቻ እንደሚጠብቀኝ ነግሮኝ ነበረ። ግን መርፈዱን ያሳያል ሰዓቴ። አምላኬ ምን ነው ምን አረኩ? በስንት ነገር ልቀጣ አልኩኝ ቢለን ከማን ጋ ነው እየተነጋገረ ያለው ማለት ነው? ከአምላኩ ጋር እየተጋጨ ነው። አንዳንዴ ከሰው ጋር እንዲህ እንዲህ አይነት ግጭቶች ይኖራሉ ማለት ነው። እነዚህ ነገሮች በደንብ ማስተዋል ይኖርባችኋል። ዋና ዋና የግጭት አይነቶች የሚባሉት እንግዲህ እነዚህ ናቸው። ጭብጥ፣ በቃ አንድ ልብ ወለድ ዋና ዋና ሀሳቡ ምንድን ነው? የሚያስተላልፈው መልእክት ነው ማለት ነው። በልብ ወለድ ሊተላለፍ የተፈለገው መልእክት ወይም ፍሬ ነገር ነው። ዋና ዋና ሀሳቦች ወይም በነገራችን ላይ 200 ገጽ ወይም 300 ገጽ ሊሆን ይችላል። ወይም ደግሞ አሁን ቅድም መሆንና መምሰል የሚለውን አንብበናል። አጭር ልብ ወለድ ነው። በጣም አጭር ነች አይደለ? እሷን ምንድን ነው ሀሳቡ ሊተላለፍ የተፈለገው? ለምሳሌ ጠቅላላ አድርገን የምናየው አሁን ያነበብኩላችሁ ምንድን ነው ማለት ነው? መሆንና መምሰል ይለያያል። ከመምሰል መሆን አለብን ማለት ነው። ስለዚህ የምናወራውን መኖር አለብን የሚል መልእክት አለው አይደለ? መቅደስ አሁን ሰብአዊ የሴቶች ተሟጋች ነች አይደለ? ስለዚህ ከዚህ ምን ትረዳላችሁ? የምናወራውን የምንኖርለትን መኖር አለብን እኛም ማለት ነው። ስለዚህ እሱ ነው ጭብጡ፣ ዋና ሀሳቡ ወይም ሊተላለፍ የተፈለገው ፍሬ ነገር ወይም ዋና ሀሳብ ነው ጭብጥ እንለዋለን። ወይም themes የምንለው ወይም theme የምንለው ማለት ነው በእንግሊዝኛው። ትልም ወይም ሴራ በምክንያትና ውጤት የተሳሰሩ ሁኔታዎች ወይም ድርጊቶች ቅደም ተከተል ነው። አያችሁት? ትልም ወይም ሴራ ማለት ምክንያትና ውጤት የተሳሰሩ ሁኔታዎች ናቸው። እንግዲህ የልብ ወለድ አላባውያን ነው እስካሁን እያወራን ያለ ነው። ውሻው ይጮሃል፣ ሕፃኑም ያለቅሳል ታሪክ ሲሆን በውሻው መጮህ ምክንያት ሕፃኑ ያለቅሳል። ይህም ትልም ወይም ሴራ ነው። ውሻው ይጮሃል፣ ሕፃኑም ያለቅሳል እያለ ለምንድን ነው ውሻው የሚጮኸው? ስለዚህ በውሻው መጮህ ምክንያት ሕፃኑ እያለቀሰ ነው ማለት ነው። ይህ ትልም ወይም ሴራ ይባላል ማለት ነው። ምክንያትና ውጤት ነው። አንጻር ደራሲው ታሪኩን የሚያቀርብበት የትረካ አቅጣጫ ነው የሚመለከተው። ታሪኩ የቀረበው በስንተኛ መደብ ነው? ለምሳሌ መቅደስ እንዲህ እንዲህ አደረገች፣ ደወልኩላት፣ ሰራተኛ አለችኝ እያለች እየተረከች ነው አደለ? ስለዚህ እኔ እያልን ከሆነ አንደኛ መደብ ነው። እሷ እያለች ነው አደለ የቀጠለችው? ማናት? መቅደስ እንዲህ አደረገች። መቅደስ ማናት? እሷ ነች። ሶስተኛ መደብ ነች ማለት ነው። እሱ፣ እሷ፣ እነሱ እያልን የምናወራ ከሆነ ምን ሶስተኛ መደብ፣ እኔ እያልን የምናወራ ከሆነ ደግሞ አንደኛ መደብ ነው ማለት ነው። ስለዚህ ይሄ አንጻር ይባላል። ድርጊቱ የቀረበበት ሁነት አጠቃላይ። ስለዚህ ሰባት እዚህ ጋር እንደምትረዱት ስንት የልብ ወለድ አላባውያን አሉ ማለት ነው? ጠቅለል ለማድረግ ሰባት ናቸው። ታሪክ፣ ገጸ ባህሪ፣ መቼት፣ ግጭት፣ ጭብጥ፣ ትልም ወይም ሴራ የምንለውና የመጨረሻው አንጻር ናቸው ማለት ነው። እንዳትረሷቸው። እያንዳንዱ ደግሞ እንግዲህ በደንብ አየነው። ተግባር 2፣ ቀጥሎ የቀረቡት አረፍተ ነገሮች ትክክል ከሆኑ እውነት፣ ስህተት ከሆኑ ደግሞ ሐሰት በማለት መልሱ ይላል። በአንድ አጭር ልቦለድ የአንድን ሰው ገጠመኝ ፈጠራዊ በሆነ መንገድ ማቅረብ ይቻላል። በአንድ አጭር ልቦለድ የአንድን ሰው ገጠመኝ ፈጠራዊ በሆነ መንገድ ማቅረብ ይቻላል። አዎ ይቻላል። ምንም ችግር የለውም። ገጠመኝ በእርግጥ እውነተኛ ሊሆን ይችላል አይደለ? እውነተኛ ገጠመኛችንን ልንጽፍ እንችላለን። ግን ደግሞ እሱን ፈጠራ አድርገን ምናብ አድርገን መጻፍ እንችላለን። ምንም ችግር የለውም። ስለዚህ እውነት ነው። የልብ ወለድ ገጸ ባህሪያት የገሃዱ ዓለም ሰዎች ምስለኔዎች ናቸው ወይም ወኪሎች ናቸው። አዎ፣ መቅደስ እንግዲህ ወኪል ናት አይደለ? ማንን ነው የወከለችው? የሴቶች ተሟጋች ወኪል ነች። በደራሲው የፈጠራት ናት። እንግዲህ ያ ማለት በገሃዱ ዓለም አሉ አይደለ ተከራካሪዎች ያንን። ስለዚህ እውነት ነው። አጭር ልብ ወለድ በባህሪው መጠነ ሰፊ በመሆን ከደራሲው ከአንድ በላይ ጭብጥ የማሳየት እድል ይኖረዋል። ይሄ ስህተት ነው፣ ሐሰት ነው። አጭር ልብ ወለድ በባህሪው ምንድን ነው? ቁጥብ ነው። ጥድፊያ ይበዛበታል።
ነጠላ ውጤት አለው ማለት ነው። ስለዚህ አሁን ነጠላ ውጤቱ ቅድም የመቅደስ ምንድን ነው? መሆንና መምሰል። እሷ አልሆነችም፣ መስላ ነው እንጂ አልሆነችም ማለት ነው። ይሄ ነው ባጭሩ ነጠላ ውጤቱ። የልብ ወለድ ታሪክ በመረጃ ሊረጋገጥ የሚችል መሆን ይኖርበታል። እንደዛ የሚባል ነገር የለም። በመረጃ መረጃ ላይኖረን ይችላል አይደል? ፈጠራ ስለሆነ። እንግዲህ አለፍ አለፍ እያልን ከሚከተሉት ውስጥ የአጭር ልብ ወለድ ባህሪ ያልሆነው የትኛው ነው? ያልሆነው ቁጥብነት፣ ጥድፊያ፣ እምቅነት፣ ነጠላ ውጤት። እንግዲህ እምቅነት ነው ማለት ነው። ከአጭር ልብ ወለድ አላባ መካከል የልብ ወለዱ ታሪክ የተፈጸመበትን ጊዜና ቦታ የሚያሳይ አላባ የቱ ነው? ግጭት፣ መቼት። ጊዜና ቦታ ከሆነ መቼና የት አይደለ? መቼት አይደለ? እንግዲህ እነዚህን በደንብ እዩዋቸው። ከሚከተሉት አለፍ አለፍ እያልኩ ነው የማየው ጊዜ ለመቆጠብ። ከሚከተሉት ውስጥ የምክንያትና ውጤት ትስስር የሚያመለክተው የልብ ወለድ አላባ የትኛው ነው ይላል። ታሪክ፣ ግጭት፣ ትልም ወይም ሴራ ወይም መቼት፣ መመቼት። ስለዚህ ትልም ነው ወይም ሴራ፣ ምክንያትና ውጤት ማለት ነው ትልም ማለት። ስለዚህ እነዚህን በደንብ እዩዋቸው። ተግባር 4፣ ለሚከተሉት ፈሊጣዊ አነጋገሮች ፍቺ ከተሰጡት አማራጮች መካከል ትክክለኛው መልስ ምረጡ ይላል። በነገራችን ላይ ፈሊጣዊ፣ ፈሊጥ ማለት አንድ ቃል በተራ ከሚሰጠው ትርጉም የተለየ ትርጉም ሲኖረው ፈሊጥ ይባላል። ሚስጥራዊ የሆነ ትርጉም ያለው ቃል ፈሊጥ ይባላል ማለት ነው። ለምሳሌ ቃላቱን ከምናውቀው በላይ የተለየ ትርጉም ሲሰጠን፣ ሚስጥራዊ የሆነ መልእክት ሲሰጠን ፈሊጥ እንለዋለን ማለት ነው። ሀብቷ ቀና ምን ማለታችን ነው? ሀብቷ ቀና ማለት ምን ማለታችን ነው? እድለኛ ሆነች፣ ሀብታም ሆነች፣ ለጋብቻ ታጨች፣ ገንዘብ አገኘች፣ እድለኛ ሆነች። እንግዲህ እነዚህ ነገሮች በደንብ እዩዋቸው። ጥራዝ ነጠቅ ምን ማለታችን ነው? እነዚህን እዩዋቸው በደንብ። ሀብቷ ቀና ስንል ምን እድለኛ ሆነች፣ ሀብታም ሆነች፣ አልፎ አልፎ እሰራላችኋለሁ። ጥራዝ ነጠቅ ግልብ እውቀት ያለው፣ ጥልቅ ትምህርት የሌለው፣ ብዙ ያልተማረ ምንድን ነው? እነዚህን እስኪ አንብቧቸውና አይነልም፣ ያዞምባ፣ አገም ጠቀም እነዚህ ምንድን ነው ትርጉማቸው? እስኪ ተወያዩባቸውና በቀጣዩ ስንመለስ አብረን የምናያቸው ይሆናል ማለት ነው። ስለዚህ ግን ማስታወስ ያለባችሁ ነገር ፈሊጥ ማለት ቃላት ከተለመደው ወይም መደበኛ ትርጉማቸው ውጪ በማህበረሰብ ዘንድ ያላቸው ትርጉም፣ አጠቃላይ ሚስጥራዊ የሆነ ትርጉም ያላቸው ናቸው ማለት ነው። ፈሊጥ ማለት ከሌላው ይለያሉ። እንግዲህ እስኪ እዩዋቸውና ተወያዩባቸውና መልሱ ምንድን ነው አብረን ተመልሰን እናያለን። ክፍል 4 ጽሕፈት። መሸጋገሪያ ቃላት ምንድን ነው? መሸጋገሪያ ቃላት እንግዲህ የሀሳብ ተመሳሳይነት ያላቸውን አረፍተ ነገሮች፣ አንቀጾች በማያያዝ እንደ ድልድይ ሆኖ የሚያገለግል ቃል ወይም ሀረግ ነው መሸጋገሪያ ቃላት። ቃላትና ሀረጋት፣ ከነዚህ ቃላትና ሀረጋት መካከልም የተወሰኑትን ከዚህም በላይ፣ ብሎም፣ ከዚህ በተጨማሪ፣ እንደዚሁም፣ በተመሳሳይም፣ ስለሆነም፣ ይሁን እንጂ፣ በተቃራኒው፣ ግን፣ በአንጻሩ ወዘተ ናቸው። እነዚህ አያያዥ ቃል የምንላቸው ናቸው ማለት ነው በአማርኛ። ተግባር 1፣ በሚከተሉት አረፍተ ነገሮች ውስጥ ያሉትን ክፍት ቦታዎች ከዚህ በታች በቀረቡት መሸጋገሪያ ቃላት ወይም ሀረጋት መካከል በመምረጥ አሟልታችሁ ጻፉ ይላል። ለመመልከት ያክል ተጋባዡ እንግዳ መጽሐፍት የማንበብ ልምድ በሚመለከት ገለጻ አደረጉ። ዳሽ ስለሚያነቧቸው መጽሐፍት በራስ አባባል ማስታወሻ መያዝ ጠቃሚ እንደሆነ ተናግረዋል ይላል። ምንድን ነው አሁን ለምሳሌ ከዚህ በማያያዝ፣ እስከዚህ ድረስ፣ በመቀጠል፣ በሌላ ጊዜ፣ ከዚህ ቀጥሎ፣ ወደፊት ሊደጋገሙ ይችላሉ። በነገራችን ላይ ግን ለማየት ያክል እናያቸው ተማሪዎች። ስለዚህ መሸጋገሪያ ቃላት እንግዲህ ቃላትን፣ አረፍተ ነገሮችን ማያያዝ ነው የምንጠቀምባቸው። ለምሳሌ አንደኛውን እንሰራለን ማለት ነው። በዚህ መሰረት ተጋባዡ እንግዳ መጽሐፍት የማንበብ ልምድን በሚመለከት ገለጻ አደረጉ።
ክፍት ቦታ ስለሚያነቧቸው መጽሐፍት በራስ አባባል ማስታወሻ መያዝ ጠቃሚ እንደሆነ ተናገሩ ይላል። መጀመሪያ ምን አደረጉ? ተጋባዡ እንግዳ የማንበብ ልምድ በሚመለከት ገለጻ አደረጉ። ይሄኛውን እንግዲህ ከዛ ቀጥሎ ወይም ከዚያ ጋር በማያያዝ ሊሆን ይችላል። በመቀጠል ማለት እንችላለን። ማለት ይሄ እዚህ ጋር የምታዩት ላስመርላችሁ። በመቀጠል ወይም ከዚህ ጋር በማያያዝ ማለት ትችላላችሁ። አንዳንድ ጊዜ ወጥ የሆነ መልስ ላይኖረው ይችላል። ግን ምርጫ ላይ ወይም ፈተና ላይ ቢመጣ ግን የሚቀራረቡ ሊሆኑ ይችላሉ እንጂ በቀጥታ ከሀሳቡ ጋር የሚገናኝ ጥያቄ ነው የሚሰጣችሁ ማለት ነው። እሱን መገንዘብ ያስፈልጋል። ስለዚህ በመቀጠል ስለሚያነቧቸው መጽሐፍት በራስ አባባል ማስታወሻ መያዝ ጠቃሚ እንደሆነ ልትሉ ትችላላችሁ። ግን ተጋባዡ እንግዳ በመጀመሪያ ያደረጉት ነገር ምንድን ነው? ገለጻ አደረጉ። ከዚህ ጋር በማያያዝ የሚለው በጣም የተሻለ ነው ማለት ነው ይሄኛው። ስለዚህ ይሄንን ልትመልሱ ትችላላችሁ። ስለዚህ እነዚህን እንግዲህ በራሳችሁ መንገድ መልሷቸው። እኔ አንዳንዱን አልፎ አልፎ ብቻ ካየሁኝ በቂ ነው። ለምሳሌ ጥያቄ ቁጥር 5 ልይላችሁ። አጭር ልብ ወለድን በሚመለከት የአላባያኑን ምንነት ተምረናል። መሸጋገሪያ ቃላትን ወይም ሀረጋትን እንማማራለን ይላል። እንግዲህ ያው ሀሳቡን አሁን ከተማርነው ጋር ነው ማለት ነው። በሌላ ጊዜ የሚለው more የተሻለ ነው ማለት ነው። አጭር ልብ ወለድን በሚመለከት የአላባያን ምንነት ተምረናል። በሌላ ጊዜ መሸጋገሪያ ቃላትን ወይም ሀረጋትን እንማራለን። ለዛሬው ምንድን ነው ያየነው? ይሄንን ያየነው። በሌላ ጊዜ ደግሞ ብለን ማየት እንችላለን ማለት ነው። እዚህ ጋር ደግሞ ጥያቄ ቁጥር 4ን ምናልባት አንዱን ሌላችሁ፣ ሁሉም ኢትዮጵያዊ የየድርሻውን በተሰማራበት ተግባር ለሀገሩ እድገት ማበርከት አለበት። ዳሽ የተሰሩት ስራዎች በቂ ላይሆኑ ይችላሉ ይላል። ስለዚህ ወደፊት፣ ከዚህ ቀጥሎ፣ በሌላ ጊዜ፣ በመቀጠል፣ እስከዚህ ድረስ። እንግዲህ እስከዚህ ድረስ የሚለው የተሻለ መልስ ነው ማለት ነው። እንግዲህ እንደ አስፈላጊነቱ አያያዥ ቃላትን በዚህ መንገድ ልትጠቀሙ ትችላላችሁ። ግን ይሄ ወጥ የሆነ መልስ ላይኖረው ይችላል። መሸጋገሪያ ቃላትን በመጠቀም ታሪኬ በሚል ርዕስ ባለ አራት አንቀጽ ተራኪ ድርሰት ጻፉና ለክፍል ጓደኛ። እንግዲህ ተራኪ ድርሰት፣ አመዛዛኝ ድርሰት ምን እንደሆነ ባለፈው ክፍለ ጊዜያችን ወይም በምዕራፍ 3 ነው እንግዲህ እሱን አይተናል። ድጋሜ አንብቡት፣ የድርሰት አይነቶች የሚባሉትን ማለት ነው። ክፍል 5 ቃላት የሚለውን ያልተለመዱ ቃላት፣ በዕለት ከዕለት የቋንቋ አጠቃቀማችን ውስጥ የምንገለገልባቸው አዳዲስ ወይም ኢተዘውታሪ ቃላትን የሚመለከት ነው። ያልተለመዱ ቃላት ማለት ብዙ ጊዜ በንግግራችን እንግዲህ አንዳንድ ጊዜ ከጊዜ ወደ ጊዜ ቃላት ለውጥ ያመጣሉ። የምንጠቀምባቸው ቃላቶች ለውጥ ሊያመጡ ይችላሉ ማለት ነው። እንግዲህ እንደየማህበረሰቡ እንደየአካባቢያችን ቃላት ለውጥ ያመጣሉ። አንዳንዴ ደግሞ ብዙ ጊዜ ያልተለመዱ ናቸው። አንዳንድ ቃላቶች አንጠቀምባቸው። ለምሳሌ መረን፣ ይህ መረን የለቀቀ እንላለን፣ ወይም መረን ነው የእንትና ልጅ ሊባል ይችላል አይደለ? መረን ማለት ባለጌ ስድ እንደማለት ነው። ግን ብዙ ጊዜ አንጠቀም። ሌጣ፣ ሌጣ ብዙ እነዚህ ቃላቶች እንግዲህ በተለይ ወደ ክፍለ ሀገር አካባቢ ያለ ሰው ይጠቀምባቸዋል። ከተማ ላይ ብዙ አንሰማቸውም እነዚህን። ሌጣ ማለት ነጠላ፣ ብቸኛ ማለት ነው። በሌላ አነጋገር ሌጣ የሚለውን ነገር ስታዩ ለምሳሌ ላሚቷ ሌጣ ናት ካለ እርጉዝ አይደለችም ማለት ነው። አያችሁ፣ እንደየአገባቡ ትርጉም ሊኖረው ይችላል። ለማንኛውም ሌጣ የሚለው ግን ቀጥታ ትርጉም ይሄ ነው። ሌጣ ማለት ለምሳሌ ከዛ አንፃር ከገለጸው ያላረገዘች ላም ማለት ነው። ሎጤ፣ እንትና ሎጤ ነው ካለ ቀለዋጭ ነው ማለት። ቀለዋጭ ማለት እንግዲህ በድግስ ባለበት ሁሉ በየሰው ቤት በተለይ ከምግብ ጋር በተያያዘ የሚዘዋወር ሰው ቀለዋጭ ልንለው እንችላለን ማለት ነው። ሳይጠራ ሳይጋበዝ። መልካም ተማሪዎች፣ ተግባር እንግዲህ የተግባር ጥያቄ አለ። በሀ ስር የቀረቡትን ኢተዘውታሪ ቃላት ወይም ያልተለመዱ ቃላት ፈተና ላይ ቢመጣ አስተውሉ። ኢተዘውታሪ ማለት ያልተለመዱ ማለት ነው። ሁልጊዜ የማይዘወተሩ ለማለት ነው። ተመሳሳይ ነው።
በለስር ከቀረቡት ፍቺዎቻቸው ጋር አዛምዱ ይላል። እንግዲህ እስኪ አንዳንዶቹን እናያቸው። ሁሉንም ላናይ እንችላለን፣ ግን አንዳንድ ጊዜ እነዚህ ያልተለመዱ ቃላትና ፈሊጦች የያዘ መጽሐፍት አለ። እሱን በቀጣይ ጠቁማችኋለሁ፣ ታነባላችሁ ማለት ነው። ለሆሳስ ማለት ምንድን ነው? በለሆሳስ ማለት ቀስ ብሎ በሹክሹክታ ድምፅ ሳያሰሙ እንደማለት ነው። በለሆሳስ ነገረች ማለት እንደዚህ ብሎ እንደዚህ ብሎ ይህን አይነት ንግግር ነው ማለት ነው። ቀስ ብሎ እንደማለት ነው። ምናልባት ይህን የያዘው እንትን በለስር ያለው የትኛው ነው? ያ መ ድምፅ አልባ ለማለት ነው። ድምፅ አልባ ሹክሹክታ ማለት ነው። አይሰማም፣ ለሌላው ሰው አይሰማም፣ ለእኛ እናንተ እንደዚህ አድርጋችሁ ቢላችሁ አንድ ሰው ለእናንተ ጆሮ ብቻ የሚመጥን ነው ማለት ነው። ድምፅ አልባ ነው ማለት ግን ሙሉ በሙሉ ድምፅ አይወጣም ማለት አይደለም። ስለዚህ እሱን ለሆሳስ እንለዋለን፣ ቀስ ብሎ ማለት ነው። ለበጣ፣ የለበጣ ሳቅ ለምሳሌ የውሸት እንደማለት ነው። ለበጣ ማለት ፌዝ፣ ሹፈት፣ ቀልድ ማለት ነው። ስለዚህ ሼ ይሆናል። እንግዲህ ሌሎቹ ብዙ ታውቋቸዋላችሁ። ሶስተኛው ምናልባት መዋጥ የምንለው መዋጥ ታውቃላችሁ? መዋጥ እንግዲህ ብዙ ጊዜ ፍራሽ አዳሽ በሰፈር ሲዞሩ ታያላችሁ አይደለ? የሚሰፉበት ሰፊ መርፌ ነው። መርፌ ነው በሌላ አነጋገር ግን በጣም ትልቅ የጆንያ መስፊያ መርፌ ወይም ፍራሽም ይሰፋበታል። በነገራችን ላይ እሱ መዋጥ ይባላል። ቆንዳላ ማለት ምንድን ነው? ቆንዳላ ሹርባ እንደማለት ነው። እንግዲህ እነዚህን ሌሎችን በተሃ ምንድን ነው? ከአበባ ጋር የተያያዘ ነው። ስለዚህ ጨርሱት። ሌላውን እንግዲህ በደንብ እዩት። ክፍል 6 ሰዋሰው የሚለውን እናያለን። ሀረግ፣ ሀረግ ምንድን ነው? አሁን በደንብ አዳምጡ። እዚህ ጋር ከቃል የሰፋ ከአረፍተ ነገር ያነሰ ቃል እርስ በእርስ በስርዓት በመቀናጀት የአንድ አረፍተ ነገር አካል የሆነ የሚፈጥሩት መዋቅር ነው። ከቃል ለምሳሌ መጽሐፍ ብትሉ ቃል ነው አደለ? መጽሐፍ እያነበበ ብትሉ ግን ምን ሊሆን ይችላል? ሙሉ አይደለም፣ ግን ደግሞ ከቃል ያለፈ ነው አይደለ? መጽሐፍ እያነበበች ብትሉ መጽሐፍ እያነበበች ምን ከዛ በኋላ ሙሉ አይደለም። ስለዚህ ስድስት መጽሐፍ ብትሉ ለምሳሌ ሀረግ ነው፣ ሙሉ አረፍተ ነገር አንለው። ስለዚህ ከቃል ከፍ ያለ ከአረፍተ ነገር ያነሰ ቃላት እርስ በርስ በስርዓት በመቀናጀት የአንድ አረፍተ ነገር አካል ሆነው የሚፈጥሩት መዋቅር ነው። ምን ሀረግ። አንድ ሀረግ ምን አይነት ሀረግ እንደሆነ የሚወስነውም በሀረጉ ውስጥ መሪ ሆኖ ከሀረጉ በስተቀኝ የቀረበው ቃል በሚመደብበት የቃል ክፍል ነው። እናያለን ምሳሌው ላይ። ከመስተዋድዳዊ ሀረግ ውጭ የሁሉም ሀረጎች መሪያቸው ቀኝ መሪ ነው። ቀኝ እስኪ እንመልከት። ሀረግ በአይነቱ ስማዊ ሀረግ፣ ግሳዊ፣ ቅጽላዊ ሀረግ፣ ተውሳከ ግሳዊ ሀረግ እና መስተዋድዳዊ ሀረግ ይባላል። ግስ ማለት እንግዲህ ታውቁታላችሁ። ስም ማለት መጠሪያ ስም ነው አይደለ? ግስ ድርጊት ነው። በላ፣ ጠጣ። ቅጽላዊ ቆንጆ ናት፣ ረጅም ናት እንደዚህ ብትሉ ለምሳሌ ክፍሉ በጣም ሰፊ ነው ብትሉ ሰፊ ምን አይነት ነው? ሰፊ ነው ማለት ነው። እንግዲህ ተውሳከ ግሳዊ ለምሳሌ ክፉኛ ብትሉ በምን አይነት ሁኔታ ኳስ ልጁን ክፉኛ መታው ብትሉ እንዴት አድርጎ ነው የመታው? ተውሳከ ግሳዊ ወይም ግሱን የሚገልጽ ነው ማለት ነው። በምን አይነት ሁኔታ ነው ተመታ? ድርጊት ነው፣ ግስ ነው ማለት ነው። ስለዚህ ግሱን የሚገልጽ ተውሳከ ግሳዊ ይባላል። ስሙን የሚገልጽ ስማዊ ሀረግ ይባላል። ስለዚህ እነዚህ ናቸው። ሌሎቹን መስተዋድዳዊ ሀረግ በመባል መስተዋድድ እንግዲህ ትርጉም የሌላቸው ቃላትን ጥገኛ የሚያደርጉ ናቸው ባጭሩ እነዚህ። እስኪ እንመልከት። ግስ ከሆነ ሀረጉ ግሳዊ ሀረግ፣ ቅጽል ከሆነ ቅጽላዊ ሀረግ፣ ተውሳከ ግስ ከሆነ ሀረጉ ተውሳከ ግሳዊ ሀረግ፣ መስተዋድድ ከሆነ መስተዋድዳዊ ሀረግ። በምሳሌ እንመልከተው። የብር ቀለበት፣ ምን አይነት ቀለበት? የብር ቀለበት። ቀለበት በስተቀኝ ነው ተብላችኋል። እዚህ ጋር አዳምጡ፣ እዚህ ጋር በደንብ እዩት ውድ ተማሪዎች። ቀለበት የምን ቀለበት? የብር ቀለበት። ቀለበት ምንድን ነው? መጠሪያ ነው አይደለ? እጃችን ላይ የምናደርገው የእሱ መጠሪያ ስሙ ነው አይደለ? ስለዚህ ስማዊ ሀረግ እንለዋለን። እጅግ በጣም ጎበዝ፣ በጣም ጎበዝ፣ ልጁ ጎበዝ ነው ብንል ልጁ ምን አይነት ነው? ጎበዝ ነው። ቅጽላዊ ሀረግ ወይም adjective የምንለው በእንግሊዝኛው ማለት ነው። ምን አይነት ነው? Adjective ጎበዝ ገላጭ ነው አይደል? ስለዚህ ቅጽላዊ ሀረግ እንለዋለን። በድንገት መጣ። እንዴት አድርጎ መጣ? በድንገት መጣ። ይሄ ድርጊት ነው፣ ግስ ነው። በድንገት መጣ። እንዴት ሆኖ መጣ? በድንገት። ስለዚህ ግሳዊ ሀረግ ነው ማለት ነው። በሌላ አነጋገር ይሄ ቅጽል ነው። ጎበዝ የሚለው ቅጽል ነው፣ ገላጭ ነው ማለት ነው። በሌላ አነጋገር ምን አይነት ሰው ነው? ጎበዝ ሰው ነው። ቀለበት ስም ነው። መጣ ድርጊት ነው ወይም ግስ ነው። ልጁ ክፉኛ ምን ሆነ? ተውሳከ ግሳዊ ሀረግ ክፉኛ ምን። ስለዚህ እነዚህ ናቸው። መስተዋድዳዊ ሀረግ ቀኝ ወይም ግራ መሪ መሆን ይችላል። ለምሳሌ ወደ ቤት፣ መስተዋድዳዊ ሀረግ ትርጉም የላቸውም። ወደ ቤት ነው የሚለው፣ ቤት ዋናው ቃል ነው። ከልጁ ጋር ብንል ወደ ቤት ሲሄድ መካከልም ላይ ሊሆን ይችላል። ወደ ቤት ሲሄድ። ስለዚህ ሁለት መስተዋድዳዊ ሀረጎች በቀኝና በግራም ሊሆኑ ይችላሉ። ቃላቱ መካከል ሊሆን ይችላል ማለት ነው። ወይም ቃሉ ይቅርታ። ስለዚህ ከልጁ ጋር ከናት ይቺ ከምንድናት? መስተዋድዳዊ ናት። እዚህ ጋር ተመልከቱ ተማሪዎች፣ ከልጁ ጋር ወደ ቤት ወደ አቅጣጫን የሚያመለክት ነው። በመሰረቱ መስተዋድዳዊ ሀረግ ይባላል። እንደዚህ አይነት ነገሮች ግን ጥገኛ ያደርጋሉ፣ ትርጉም እንዳይኖረው ያደርጋሉ። በሚከተሉት አረፍተ ነገሮች የተሰመረባቸውን ሀረጎች በምሳሌው መሰረት ጥቀሱ ይላል። ለምሳሌ ዘይነባ አክስቷን ለመጠየቅ ወደ ደሴ ሄደች። ወዴት? ወደ ደሴ ሄደች። መስተዋድዳዊ ሀረግ ነው ተማሪዎች። እንግዲህ መስተዋድዳዊ ማለት አቅጣጫን በቀኝ በኩል ነው የመጣው፣ ይቅርታ በግራ በኩል። ስለዚህ አቅጣጫ ላይ የሚያመለክቱ ነገሮች አጠቃላይ እንግዲህ እነዚህ መስተዋድዳዊ። ሁሉን ነገር በሆዱ የሚይዝ ሰው ራሱን ይጎዳል። ሁሉን ነገር በሆዱ የሚይዝ ሰው፣ በሆዱ የሚይዝ ሰው ምን አይነት ሰው? ስማዊ ሀረግ ሰው ስም ነው አይደል? የሚይዝ። ስለዚህ ምን አይነት ሰው እንደሆነ ሁሉ ነገር በሆዱ የሚይዝ። ልጁ ወደ ሆስፒታል ተወሰደ። እስኪ አንድ ላይ እንስራው። ወደ ሆስፒታል። እቺ መስተዋድዳዊ ነች ተማሪዎች። ከ፣ ወደ፣ ስለ የመሳሰሉት መስተዋድዳዊ ናቸው። ስለዚህ ምንድን ነው ይሄ? መስተዋድዳዊ ሀረግ መስተዋድዳዊ። ወይኒቱ በጣም ጎበዝ ተማሪ ናት። ምን አይነት ተማሪ? ጎበዝ ተማሪ፣ ጎበዝ። ስለዚህ ይሄ ምንድን ነው ተማሪዎች? በጣም ጎበዝ ተማሪ፣ በጣም ጎበዝ ቅጽላዊ ነው ይሄ። የፈራረሱ ቤቶች በአዲስ መልክ እንደገና ተሰሩ፣ እንደተሰሩ እንደገና ተሰሩ፣ ተሰሩ የሚለው ነው ይሄ አደለ? ስለዚህ ግስ ነው ማለት ነው። ግሳዊ ሀረግ ነው ማለት ነው። ትናንት የታመመው ተማሪ ተሻለው። የታመመው እንግዲህ ሌሎቹን አንድ ላይ ስሯቸው፣ በጣም ቀላል ናቸው። ሄኖክ የእግር ኳስ ለመመልከት ስቴዲየም ገባ። የት ገባ? ስቴዲየም ገባ። ገባ። ይሄን ለመወሰን ገባ የሚለውን ተማሪ የሚለውን ማየት ትችላላችሁ። ስለዚህ በዚህ መወሰን ነው። ውድ ተማሪዎች እንግዲህ በዛሬው ዕለት በዚህ ምዕራፍ ማለት ነው መሸጋገሪያ ቃላትን፣ ሀረጋትን፣ የሀሳብ ተመሳሳይነት ያላቸውን አረፍተ ነገሮች፣ አንቀጾች በማያያዝ እንደ ድልድይ ሆኖ የሚያገለግል ቃል ወይም ሀረግ እንደሆነ አይተናል። ያልተለመዱ ቃላትን አይተናል ማለት ነው። ብዙ የማይዘወተሩ ማለት ነው። እንግዲህ የክለሳ ጥያቄዎች እዚህ አሉ። ቀጣይ ላይ በቀጣዩ ምዕራፍ ስንገናኝ እንዳትረሱ። በነገራችን ላይ እንግዲህ በ group ሊሆን ይችላል፣ አስተባባሪዎቻችሁ ወይም በክፍል ውስጥ ያለ መምህር ሊያሰራችሁ ይችላል። ፈሊጣዊ ጥያቄዎችን ሰጥቻችኋለሁ፣ እንዳትረሱት። ተወያዩበትና የፈሊጥ መጽሐፍት ፈልጋችሁ አንብቡትና በቀጣይ አብረን የምንሰራ ይሆናል ማለት ነው። እንግዲህ ዛሬ እነዚህን አንኳር አንኳር ጉዳዮች አይተናል ተማሪዎች። እዚህ ጋር ደግሞ የክለሳ ጥያቄዎችን እንዳትረሱ። ለዛሬው በዚህ ይበቃናል። ምዕራፍ 4ን በዚህ አይተናል ማለት ነው። ቀጣይ በምዕራፍ 5 እንገናኛለን። የተሰጣችሁን የቤት ስራ እንዳትረሱ። መልካም ጊዜ ተመኘው። ሰላም ሁኑ ተማሪዎች።